ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዕግስት እሱባለው ነኝ። አብራችሁን ቆዩም። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ አስተያየቶቻችሁን comment መስጫ ሳጥኑ ላይ ያስቀምጡልን። ወደ ዕለቱ ዜናዎቻችን እናልፋለን። በቅድሚያም የድል ዜና። በገበሬው ጀነራል ሐሰን ከረሙ የሚመራው ጦር የሀራ ከተማን ከሽብር ቡድኑ ቁጥጥር ነፃ ማውጣቱ ተገለጸ። ከሰሜን ወሎ ህብር ወረዳ የተውጣጡ የአካባቢው ወዶ ዘማቾች በገበሬው ጀነራል ሐሰን ከረሙ ታግዘው መነሻቸውን ከድሌ ሮቃና ሰዶማ በማድረግ በርካታ የህወሓት ታጣቂዎችን በመደምሰስ በአሁኑ ሰዓት ሀራ ከተማን ነጻ አውጥተው ከአካባቢው ማህበረሰብ ጋር ደስታቸውን እየገለጹ እንደሚገኙ የዓይን እማኞች ገልጸዋል። በሌላ ዜና ሰንበቴ ከተማ በህወሓት ታጣቂዎች እየተዘረፈ መሆኑም ተነግሯል። በኦሮሞ ብሔረሰብ አስተዳደር ልዩ ዞን የጁሌ ጥሙጋ ወረዳ ዋና ከተማ የሆነችው ሰንበቴ ከተማ ከትናንት ምሽት ጀምሮ በህወሓትና በኦነግ ሸኔ ታጣቂዎች በርካታ የመንግስትና የግል ተቋማትን መዝረፋቸውንና በአሁኑ ሰዓትም የህወሓት ታጣቂዎች በኤፍራታና ግድም ወረዳ ብርቂት አካባቢ ከወገን ኃይል ጋር ከፍተኛ ውጊያ እያካሄዱ መሆኑን ከአካባቢው የሚወጡ መረጃዎች ያመላክታሉ። በተያያዘ ዜናም በባቲ በኩል የሚሌን መስመር ለመቆጣጠር የቋመጠው የህወሓት ታጣቂ ቡድን በትናንትናው ምሽት በካዛጊታ፣ በቡርቃና በኤሊ ውሃ ሙከራ ያደረገ ቢሆንም በርካታ ታጣቂዎቹን ሙትና ቁስለኛ አድርጎ ከ140 በላይ ክላሽንኮቭ መሳሪያዎችን ገቢ አድርጎ ወደ ኋላ መሸሹም ታውቋል። በተጨማሪም ከትናንት ምሽት ጀምሮ በወረኢሉ ከተማ በተካሄደው እልህ አስጨራሽ ውጊያ በርካታ የህወሓት ታጣቂዎች የተደመሰሱ ሲሆን የተራረፉትም ወደ ኋላ በመሸሽ በኩኩፍቱ አካባቢ መበታተናቸውም ተሰምቷል። ይህ የጥፋት ኃይል ከዳውንት ወረዳ በ15 ኪሎ ሜትር ርቀት ላይ በኮንክሪት የገነባውን አምባት የተሰኘው ምሽግ በዛሬው ዕለት በወገን ኃይል መሰበሩንና የወገን ኃይል ሌሎች አካባቢዎችን ነፃ ለማውጣት የሚያስችል ገዢ ቦታዎችን እንደተቆጣጠረም ምንጮቻችን ጨምረው ገልጸዋል። የሽብር ቡድኑ በአማራ ህዝባዊ ኃይል ነፃ የወጣችውን የአቀስታ ከተማን ዳግም ለመቆጣጠር በዛሬው ዕለት ውጊያ መክፈቱንና ከወገን ኃይልም አስፈላጊው የአጸፋ መልስ እየተሰጠው መሆኑን ምንጮቻችን አድርሰውናል። የጀግንነታችንና የአባቶቻችን ታሪክ ባለቤትነት የሚፈተሽበት ጊዜ ነው ሲሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳደሩ በቡሬ ከተማ እየተካሄደ ባለው የምዕራብ ጎጃም ዞን ህዝባዊ ኮንፈረንስ ላይ ባደረጉት ንግግር ኢትዮጵያ በጀግኖች የታፈረችና የታደለች ሀገር ናት። ሆኖም ሁል ጊዜ ይህንን የጀግንነት ታሪክ ማውሳት በቂ አይሆንም ብለዋል። ወራሪውን የህወሓት ኃይል በመደምሰስ በአንድነትና በመስዋዕትነት ህልውናችንን የምናስቀጥልበት ወቅት መሆኑንም ነው የገለጹት። አሸባሪውን እየተፋለመ ያለው ኃይል ጽናት ያለው፣ የማይቋረጥ ተተኪና የማይነጥፍ ደጀን ያለው መሆኑን ማረጋገጥ ያስፈልጋልን ብለዋል። የምዕራብ ጎጃም ዞን ዋና አስተዳዳሪው መልካሙ ተሾመ በበኩላቸው ነጻነት በመስዋዕትነትና በተግባር ፍልሚያ የሚገኝ ነው። በመሆኑም የዞኑ ህዝብ ከመላው ኢትዮጵያውያን ጋር በመቆም ጠላትን ለመደምሰስ ዝግጁ እንደሆነ እምነታቸው መሆኑንም ገልጸዋል። በአርበኝነት ተጋድሎ የሀገርን ህልውና ለማስቀጠል በሚደረገው ትግል የምዕራብ ጎጃም ዞን ህዝብ ከፊት በመሰለፍ ወራሪውን ድል በማድረግ የሀገሩን ልዕልና ያረጋግጣልን ብለዋል። በመርሃ ግብሩ የመወያያ ጽሑፍ ቀርቦ ምክክር የሚደረግ ሲሆን ለህልውና ዘመቻው የዞኑን ተሳትፎ የሚያሳድጉ ውሳኔዎችም ይጠበቃሉ። የቤንሻንጉል ጉሙዝ ክልል ልዩ ኃይል አዛዥና ሁለት ባለስልጣናት በቁጥጥር ስር መዋላቸው ተሰማ። የቤንሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኤርዶስ ሳጎሹን ጨምሮ የግልገል በለስ ከተማ ከንቲባ አቶ ሀብታሙ ባልዳና የመተከል ዞን ኮሚኒኬሽን መምሪያ ኃላፊ አቶ ገበየሁ ጀጎዴ በቁጥጥር ስር መዋላቸው ተሰምቷል። የክልሉ ፖሊስ ወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው እንጁፋታ የልዩ ኃይል አዛዡ ከሳምንት በፊት ጥቅምት 30 ቀን 2014 ዓ.ም በክልሉ በሚገኘው ካማሺ ዞን በቁጥጥር ስር እንደዋሉ ነግረውኛል ሲል ሪፖርተር ጋዜጣ አስነብቧል። የግልገል በለስ ከተማ ከንቲባና የመተከል ዞን ኮሚኒኬሽን መምሪያ ኃላፊ ደግሞ መተከል ዞን ውስጥ በተቋቋመው ኮማንድ ፖስት ውሳኔ እንደታሰሩ ተገልጿል። የእስራታቸውን ሁኔታ በተመለከተ ያልተጣሩ መረጃዎች አሉ ያሉት ምክትል ኮሚሽነሩ ያሉትን መረጃዎች እየገመገሙ መሆኑንም አስታውቀዋል።
አሁን በቁጥጥር ስር የዋሉት ኮማንደር ኤርደሳ ጎሹ ከመስከረም 2012 ዓ.ም ጀምሮ የቤንሻንጉል ጉሙዝ ክልል ልዩ ኃይልን በአዛዥነት ሲመሩ የነበሩ መሆናቸውም ታውቋል። በቤንሻንጉል ጉሙዝ ክልል ስር የሚገኙት መተከልና ካማሺ ዞኖች ባለፉት 2 ዓመታት በተደጋጋሚ በንጹሃን ላይ በሚደርስ ጥቃትና ግድያ ስማቸው ይነሳል። የመተከል ዞን በኮማንድ ፖስት ስር የሚተዳደር ሲሆን በዞኑ የቤንሻንጉል ጉሙዝ ክልል፣ የአማራ፣ የጋምቤላ፣ ደቡብና ሲዳማ ክልሎች ልዩ ኃይሎች ተሰማርተዋል። የመከላከያ ሰራዊት፣ የፌዴራል ፖሊስና የአካባቢው ሚሊሻዎችም የዞኑ የጸጥታ ኃይል አካል ናቸው። የክልሉ አስተዳደር ንጹሃን ላይ ጥቃት፣ ግድያና እገታ እያደረሱ ያሉትን የጉሙዝ ታጣቂዎች መሆናቸውን የሚገልጽ ሲሆን ታጣቂዎቹ በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው ህወሓት ድጋፍ ይደረግላቸዋል የሚል ክስም ያቀርባል። ከቀናት በፊትም የመከላከያ ሰራዊትና የተለያዩ የጸጥታ አካላት ባካሄዱት ኦፕሬሽን ለግልና ለቡድኑ ለጥቃት የሚያገለግሉ መሳሪያዎች በክልሉ በሚገኘው ሸርቆሌ ወረዳ በቁጥጥር ስር እንደዋሉም ተነግሯል። ሰብአዊ እርዳታ ጭነው ትግራይ ከገቡ ከ1114 ተሽከርካሪዎች ውስጥ 872ቱን አሸባሪ ህወሓት ለጦርነት እየተጠቀመባቸው ነው ተባለ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥቷል። በመግለጫው መንግስት በወያኔ ወረራ ለተቸገሩ ዜጎች ሰብአዊ እርዳታውን አጠናክሮ ይቀጥላልም ተብሏል። የሰብአዊ መብት ተቆርቋሪና ተራድኦ ድርጅቶች የዜጎች እርዳታ ለማድረስ አንድ ቦታ አካባቢ ሳይሆን በሁሉም ክልሎች ትኩረት ማድረግ አለባቸውም ተብሏል። ያም ሆኖ መንግስት በተቻለው አቅም የሰብአዊ እርዳታን እያደረሰ ቢሆንም እጥረት አለ ተብሎና ተጋኖ የሚወራው ሐሰት ነው፣ ከአንድ ቦታ በስተቀር እየደረሰ ይገኛል ተብሏል። አንዳንድ ሰብአዊ እርዳታ ድርጅቶች ለራሳቸው ዓላማ መንግስትን ሲኮንኑና የሀገሪቱን ስም እያጠፉ ይገኛሉ። ለዓመታት ሽብርተኛውን የሸኔ ታጣቂ ኃይል ሲያገለግልና ሲመራ የነበረ ግለሰብ በቁጥጥር ስር መዋሉ ተገለጸ። ለዓመታት ሽብርተኛውን የሸኔ ታጣቂ ኃይል ሲያገለግልና ሲመራ የነበረ እያሱ አለሙ የተባለ ግለሰብ በቁጥጥር ስር መዋሉ ተሰምቷል። ግለሰቡ በታጣቂ ኃይሉ ውስጥ አባል ሆኖ በቆየባቸው ዓመታት በውጭ ሀገራት ጭምር የተለያዩ ስልጠናዎችን መውሰዱንና ለጥፋት ተልዕኮ ተሰማርቶ መቆየቱም ተነግሯል። በ2007 ዓ.ም ታጣቂ ቡድኑን እንደተቀላቀለና በቆየባቸው የጥፋት ዓመታት ከተራ ተዋጊ እስከ ሎጂስቲክስ ኃላፊ ሆኖ እንደሰራ የገለጸው ወጣት እያሱ የጥፋት ቡድኑ በእንግሊዝ ሀገር የፖለቲካ ሳይንስ ትምህርት እንዲከታተልና ተመልሶ የሽብርተኛውን አባላት እንዲያሰለጥን እንዳደረገውም ገልጿል። ወጣት እያሱ በሽብርተኛው ሸኔ የጥፋት ተልዕኮ በቆየባቸው ዓመታትም የጥፋት ቡድኑን ከሚደግፉ አካላት ከ15,000 እስከ 100,000 ብር ድረስ ተቀብሎ ለታጣቂ ኃይሉ አመራሮች የማድረስ ተግባር እንደፈጸመም ተናግሯል። በኦሮሚያ ክልል የተለያዩ ቦታዎች በመዘዋወር በሽብር ስራዎች ላይ ቀጥተኛ ተሳታፊ የነበረው ወጣት እያሱ መንግስት ለታጣቂ ኃይሉ ይቅርታ ባደረገበት ወቅት የእድሉ ተጠቃሚ ሆኖ በጦላይ ማሰልጠኛ ማዕከል የተሃድሶ ስልጠና እንደወሰደና ስልጠናውን አጠናቆ እንደወጣም በታጣቂ ኃይሎች አስገዳጅነት እንደገና የሽብርተኛው አባል እንደሆነም አስረድቷል። ግለሰቡ በምዕራብ ጉጂ ዞን ቡሌ ሆራ ከተማ ለሽብር ተግባር የሚውል ገንዘብ ከባንክ ለማውጣት በህብረተሰቡ ጥቆማ በቁጥጥር ስር መዋሉም ነው የተገለጸው። በሽብርተኛ ቡድን የሚነገረው የሐሰት ውዥንብርና መሬት ላይ ያለው እውነታ እንደማይገናኝም ወጣት እያሱ መናገሩን በመከላከያ ሰራዊት የደቡብ እዝ ገልጿል። በመጨረሻም በጋምቤላ ክልል ለአሸባሪ ህወሓት ተላላኪ የነበሩ 24 ታጣቂዎች እጃቸውን መስጠታቸው ተዘገበ። በጋምቤላ ክልል የሽብርተኛው ህወሓት ተላላኪ የሆነውና ራሱን የጋምቤላ ነጻነት ግንባር ጋነን ብሎ የሚጠራው ድርጅት አባል የነበሩ 24 ታጣቂዎች በሰላማዊ መንገድ እጃቸውን ሰጥተዋል። ለአሸባሪ ህወሓትና ሸኔ ተላላኪ በሆነው ጋነን የሐሰት ፕሮፓጋንዳ በመታለል ከቡድኑ ጋር ተቀላቅለው የነበሩ ሰዎች የቡድኑ ዓላማ ሀገር ማፍረስ መሆኑን በመገንዘብ በሰላማዊ መንገድ እጃቸውን ሰጥተዋል። የክልሉ ፖሊስ ኮሚሽነር አቡላ ኦቦንግ ቡድኑ ከአሸባሪዎቹ ህወሓትና ሸኔ ጋር ሀገር የማፍረስ ሴራ ነድፎ መንቀሳቀሱን በመቃወም ወጣቶቹ በሰላማዊ መንገድ እጃቸውን መስጠታቸውን ተናግረዋል።
በከሰረው በህወሓት ጁንታና በሸኔ ቡድን የሐሰት ትርክት ተሳስተው ጫካ ገብተው እንደነበረም ነው የገለጹት። ቀሪ ያልተመለሱ የሽፍታ ቡድን አባላትም የመረጡት አማራጭ ስህተት እንደሆነ ተገንዝበው እጃቸውን በመስጠት በክልሉ ውስጥ በሚደረገው የሰላምና የልማት እንቅስቃሴ ሚናቸውን መጫወት አለባቸውም ብለዋል። የመንግስትን የሰላም ጥሪ ተቀብለው የተመለሱት የቡድኑ ታጣቂዎች በበኩላቸው በተደረገላቸው አቀባበል መደሰታቸውን ተናግረዋል። ከትጥቅ ትግል ይልቅ ሰላማዊ መንገድን መከተል ለሁሉም አስፈላጊ መሆኑን መናገራቸውንም ከክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመላክታል። ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። እንደተለመደው ሁሉ ህብር ሚዲያን like፣ share እንዲሁም subscribe ያድርጉ። ዜናዎችን ወደ እናንተ በማድረሱ አብሬያችሁ ቆይታ ያደረግኩት ትዕግስት ሱባሎ ነበርኩኝ። ቸር ጊዜ ተመኘሁ።
Subscribe, subscribe, subscribe.